ገበሬውና ንጉሱ። በጥንት ጊዜ በአንድ ትልቅ ገጠር ውስጥ የሚኖር አንድ ገበሬ ነበረ። ይህ ገበሬ መናጢ ድሃ ነው። ይሁን እንጂ በዚህ ሀገር እንደሱ ያለ ደስተኛ ሰው ማግኘት አይቻልም ነበር። ገበሬው ነግቶ እስኪመሽ ድረስ ከስራ አይለይም። እንደ ማለዳ ወፍ እየዘፈነና እያንጎራጎረ ስራውን ሲያቀላጥፍ ይውላል። ሙሉ ትኩረቱ ስራው ላይ ስለሆነ ትካዜና ሐዘን በእርሱ ዘንድ ቦታ የላቸውም። ምንም ጊዜ ደስተኛና ፍልቅልቅ ነው። በገጽታው ላይ ሞልቶ የሚፈሰው ጸዳል ተመልካቹን ሁሉ ደስ ያሰኛል። ከብዙ ጊዜ በኋላ የዚህ ሀገር ንጉስ ስለዚህ ደስተኛ ገበሬ ሰማ። ንጉሱ ደስታ ርቆት በሐዘን ድባብ ውስጥ ተጨብጦ የሚኖር ሰው ነበር። ስለዚህ ደስተኛና ፍልቅልቅ ገበሬ በሰማ ጊዜ ችላ አላለም። ያ ገበሬ ወደሚገኝበት ስፍራ ሄጄ ላናገረው እፈልጋለሁ። ማን ያውቃል እንዴት ደስተኛ መሆን እንደሚቻል ይነግረኝ ይሆናል ሲል አሰበ። ንጉሱ በሐሳብ ብቻ ተወስኖ አልቀረም። አንድ ቀን ማለዳ ላይ ተነሳና ወደ ገበሬው መኖሪያ ቤት ጉዞ ጀመረ። ንጉሱ ገበሬው መኖሪያ ቤት ሲደርስ ገበሬው እየዘፈነ ስራውን እያከናወነ ነበር። ንጉሱ ይህን ሲመለከት በአግራሞት ቆሞ ያስተውለው ጀመር። ገበሬው ንጉሱን ዘወር ብሎ አልተመለከተም። ስራው ላይ እንዳቀረቀረ ያዜማል፣ ያንጎራጉራል፣ ደስተኛ ስለመሆኑ መላ ሰውነቱ ያሳብቅበት ጀመር። ከጥቂት ደቂቃ በኋላ በርቀት ሲያስተውለው ቆየና አሽከሮቹን ልኮ አስጠራው። ገበሬው ንጉሱ በአቅራቢያው ሲመለከት ደንግጦ ነበር። ድንግርግር እንዳለ ንጉሱ ፊት ቀርቦ እጅ ነሳ። ንጉሱም ትኩር ብሎ የተመለከተው በአንተ የደስተኝነት ኑሮ ቅናት አድሮብኛል። ልክ እንዳንተ ደስተኛ የሚያደርገኝ ከሆነ ስራዬን ካንተ ጋር ብቀያየር አልጠላም። ለመሆኑ ስራህን በእኔ ስራ ለመቀየር ተስማማ ይሆን? ሲል እንደዋዛ ጠየቀው። ገበሬው ፈገግ እንዳለ እጅ ነሳና ጌታ ሆይ ስራዬን እጅግ አፈቅረዋለሁ። እውነቱን ለመናገር ከሆነ ይህን ስራዬን በሌላ ስራ ለመለወጥ ማሰቡ እንኳን ይከብደኛል ሲል መለሰለት። ንጉሱም ቀጠለና እኔ የዚህ ሀገር ንጉስ ነኝ። ስልጣኑና ሀብቱ ሁሉ በእጄ ነው። ቢሆንም ግን ደስተኛ አይደለሁም። ሐዘንና ትካዜ ተለይቶኝ አያውቅም። አንተ ግን የምትኖረው በዚህ አቧራ በጠጣ ቤት ውስጥ ነው። ሀብት ሆነ ስልጣን የለህም። ይሁን እንጂ እጅግ በጣም ደስተኛ ነህ። ለመሆኑ ደስተኛ የሆንክበት ሚስጥሩ ምንድን ነው? ሲል ጠየቀው። ገበሬው መለስ አደረገና ንጉሥ ሆይ አንተ ደስተኛ ያልሆንክበትን ምክንያት ስለማላውቅ በዚያ ላይ አስተያየት መስጠት አልችልም። እኔ ግን ደስተኛ የሆንኩበትን ምክንያት በትክክል ስለማውቅ ልነግርህ እችላለሁ አለና በዝርዝር ያጫውተው ጀመር። ንጉሥ ሆይ ከዕለት ጉርሴ ተርፎ ያጠራቀምኩት ሀብት የለኝም። ያለኝ ሀብት እርሻዬ ብቻ ነው። በዚህ እርሻዬ በቆሎዬን ዘርቼ ለልጆቼ ለሚስቴና ለራሴ የሚሆን የዕለት ጉርስ አገኛለሁ። የምመካበት ወገን የለኝም። የምመካው በስራዬ ላይ በማውለው ጉልበቴ ነው። ይህ ጉልበቴ አልነጠፈምና ያልደከምኩበትን ነገር ፍጹም አልሻም። ከዚህም በቀር ከማንም ላይ ሰባራ ሳንቲም ወስጄ አላቅም። ንጉሥ ሆይ የዘውትር ትኩረቴ ስራዬ ላይ ያነጣጠረ ነው። ለጭንቀትና ለንጭንጭ ለንትርክ ጊዜ የለኝም። በዚህ ሳቢያ ጭቅጭቅና ንትርክ ከሚፈጥርብኝ ጥላቻና ቂም በቀል ፍጹም ነፃ ነኝ። ልቤ በንጹህ ፍቅር የተሞላ ነው። በቀል በእኔ ዘንድ ቦታ የለውም። በዚህ ዓለም ላይ የምጠላው አንድ ሰው እንኳን የለም። ሚስቴን፣ ልጆቼንና ወዳጆቼን ሁሉ ከልቤ እወዳቸዋለሁ። ንጉሥ ሆይ ደስተኛ መሆኑ ይነሰኝ ሲል መለሰለት። ንጉሱ ገበሬው በሰማው ነገር እጅጉን ልቡ ተነክቶ ነበር። እውነቱን በትክክል ነግረኸኛል። ከእንግዲህ ስራ እንለዋወጥ ብዬ አላስቸግርህም። ልክ እንደ ቀድሞ ደስተኛ እንደሆንክ ኑሮህን ግፋ። እኔ ግን መቼም ቢሆን በአንተ መቅናቴን አላቁምም። ይህ አቧራ የጠጣው ኮፍያ እኔ ከደፋሁት የወርቅ ዘውድ እጅግ የከበረ ነው። የእርሻ ቦታ ደግሞ ከኃያሉ መንግስቴ እጅግ ይልቃል። እድሜ ላንተ። ደስታ በሀብትና በስልጣን ሊገዛ እንደማይችል ተምሬያለሁ። በዚህ ዓለም ላይ አንተን የመሰሉ ሰዎች ቢኖሩ ኖሮ ምድራችን ሰላምና ጸጋ የሰፈነባት ትሆን ነበር። ደህና ሁን ወዳጄ ሲል ተሰናበተውና ወጥቶ ሄደ። ንጉሱ ዳግመኛ አልተመለሰም ነበር። በሐዘን እንዳቀረቀረ ወደ ቤተ መንግስቱ ጉዞውን ቀጠለ። ገበሬው እየዘፈነና እያንጎራጎረ እንደተለመደው ስራውን ቀጠለ ይባላል። ልጆች ደስታችንን ካለን ነገር ላይ እንጂ ከሌለን ነገር ላይ መፈለጋችን ይቁም። ምክንያቱም ያለን ነገር ደስተኛ ሊያደርገን በቂ ነውና። እና ልጆች ሁሌም እንደምላችሁ እናንተ የነገ ኢትዮጵያ ተረካቢ ናችሁ። ደህና ቆዩ።